ግን እባክህ ለምንድን ነው በቪዲዮ ቪዲዮ አርግተሽ ላክልኝ የምትለው? ራቆት ፎቶሽን ላክልኝ የምትለው ለምንድን ነው የምትለው? ምን አደርግልሃል? የእሷን ፎቶ ራቆት አየ፣ የእሷን ራቆት ቪዲዮ አየ፣ ምን አደርግልሃል? ስትጣላ ላቀክ፣ ምን ጥቅም አለ? ምን አገኘ? ምን ጥቅም አገኘ? እስኪ እውነት እኔ በጣም ነገረመኝ ማለት ነው። ምንድን ነው የሚያገኘው ያ ወንዱ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? አሞቱ እችን ቪዲዮ ዛሬ ገና የሚታዩ subscribe ያላደረጋችሁ እችን subscribe ምልክቷን አንዴ ጫን በማድረግ ቤተሰብ ሆኑ እና ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ፣ like ማድረጋችሁን እንዳትረሱ። እና ዛሬ በጣም ተሰምቶኝ ነው የመጣሁት፣ የተወሰነ ሊያወራ ነው የመጣሁት ማለት ነው። ቪዲዮን በ like ጀምሩት እባካችሁ፣ ለወንዶች እንዲደርስ ይህን ቪዲዮ share አድርጉት፣ share አድርጉት። ይህ መልእክቴ ይድረስ ለወንዶች በአጠቃላይ ይህን ቪዲዮ የሚያዩ የሚሰሙ እባካችሁ share አድርጉ ማለት ነው። ይህን ቪዲዮ በጣም ተናድጄ ነው መጣሁት። በጣም በጣም ማለት ነው። ቅያማ ደርሷል መሰለኝ እውነት ማለት ነው። ምን እንደሚል አላውቅም። በዚህን ሰዓት ሴቶች ብዙ ሴቶች አሉ፣ ግን አይፈረድባቸውም። እኔ አልፈርድም። ምክንያቱም ያ ወንዶች ያፈቀሩ ወንዶች ናቸው። ላክልኝ፣ ፎቶሽን ላክልኝ፣ ይሄን ላክልኝ ስለሚሉ ነው እነሱ የሚልኩት። ስላችሁ ደግሞ አሊክም ማለትን ደግሞ የተወሰነ እውቀት እንደዚህ የሚመከረውን በዩቱብ በየሚዲያ የማይከታተሉ ሴቶች አሉ። ብዙ ሴቶች ማለት ነው። አይፈረድም። ምክንያቱም አይሰሙም። በየሚዲያ ይሄን social media አያውቁትም። የማይሰሙ አሉ። ብቻ ኢሞና ዋትሳፕ የሚያውቁ አሉ። ኢሞና ዋትሳፕ መጀነጀን ብቻ ሰው ማውራት ብቻ የሚያውቁ አሉ። ዩቱብ የማያዩ ይሄን ምክር የማይሰሙ አሉ። አልሐምዱሊላህ በየሚዲያ ብዙ የሚያስተምሩ ብዙ የሚመክሩ አሉ። ያን ምክር የማይሰሙ ሴቶች አሉ። ለዛ አይፈረድም። ወንዱ ደግሞ አፈቅርሻለሁ ብሎ ለትዳር ከጠየቃት እሷን ከፈለጋ ለምንድን ነው ፎቶ ላክልኝ የሚለው? እና ወላሂ በጣም ተናድጃለሁ። በጣም በጣም አሳስቦኛል። ምን አይነት ዘመን ነው ደረስነው? እውነት ልጅቷ ዛሬ በየቦታ share share እየተደረገች ነው። Share share እየተደረገች ነው። ራቆቷ share የሚያደርገው ሰው ሳይባካችሁ ቆሙ። ምኑን ነው share የምታደርጉት? ምኑን ነው ሰው የሚያየው? ምኑን ነው? አፈቀረች ያኔ ለፍቅረኛ ነው ቪዲዮ የሰራችው። እስከዚህ ቪዲዮ አርግተሽ ላክልኝ ብሏት ነው ቀጥ ብላ ቆማ። እኔ እንደዚህ share አላደርጋችሁም፣ እዚህ ጋር እንድታዩ አልፈቅድም፣ አላደርግም። ምክንያቱም በጣም ያስፈራል። ምንድን ነው ምኑን ለማየት ነው share የምታደርጉት? የሚበላትን ወይ የሚፈልገውን እሱ ከጨረሰ በኋላ ከእሷ ጋር በቃ ይጣላልና share ያደርጋል፣ እሱ ይለቃል። እሱ ከለቀቀሳ ከቻላችሁ ያን ሰው ተቆጡ፣ ያን ወንዱን ማለት ነው። አጥፋ ይባክ ብላችሁ ማለት ነው። እሱ share ያደረገውን ወስዳችሁ እዚህም እዛም ማድረስ ምን ይሉታል? እሺ ምን ያደርጋል? የእሷን ቪዲዮውን ሰው አይቶ ምን ያደርጋል? እስኪ ተመልከቱ። እስኪ እንደዚሁ ታያላችሁ እንጂ ግን ሌላ የምታደርገው ነገር ያ ሁሉ ቪዲዮ እንድታዩ አልፈቅድም እዚህ ጋር ማለት ነው፣ አላስቀምጥም። ምክንያቱም ምንም አያደርግም፣ ያስጠላል እንጂ ይዘገንላል እንጂ ምንም አያደርግም። እና እሱ ሲለቅ ደግሞ ወስዳችሁ share የምታደርጉ፣ ወስዳችሁ በየቦታ የምትበትኑ፣ በየዋትሳፕ group ኡ የምትበትኑ እባካችሁ ሰው ሊሳሳት ይችላል። ማንም በዚች ምድር ሳይሳሳት የሚኖር የለም። ሁሉም ይሳሳታል። እሷ ተሳስታ አደረገች፣ ባለማወቋ ላከች፣ ፍቅረኛዋ ነው። ያኔ ውስጧን አላህ ነው የሚያውቀው፣ ማንም አያውቅም። እስከዚህ ባለማወቋ ይሆናል መቼስ እውቀት ቢኖራት ለወንድ ለምንድን ነው ፎቶን የሚልከው ማለት የሆነ እውቀት ቢኖራት አትሊክም ነበር። ራቆቷን እንዲህ እያደረገች ቪዲዮ አርግታ አትሊከውም ነበር ለወንዱ ማለት ነው። ባለማወቋ ነው መቼስ እውቀት ስለሌላት እዚህም እዛም የሚመከረው ባለመስማቷ ስለማወቋ እንጂ ብታውቅ አትልክም ነበር። ለዛ አይፈረድበትም። ይባካችሁ ቪዲዮ ወስዳችሁ እዚህም እዛም share የምታደርጉ እንዳታደርጉ። ወንዶች ደግሞ የሚላችሁ ነገር አንድን ሴት ከልባችሁ ለትዳር ከፈለጋችሁ ሽማግሌ ሊካችሁ ኒካችሁን አስራችሁ በሰላም የአላህን ሰላምታ ሰላም እየተባባላችሁ ተቀመጡ። ስደት አላማዋን ጨርሳ ስትመጣ የተባባላችሁ ጊዜ ስትመጣ አግባት። ያኔ አግብታ እንደፈለክ መፍቲ ነው፣ ሀላሊ ነች። ግን እባክህ ለምንድን ነው በቪዲዮ ቪዲዮ አርግተሽ ላክልኝ የምትለው? ራቆት ፎቶሽን ላክልኝ የምትለው ለምንድን ነው የምትለው? ምን ያደርግልሃል? የእሷን ፎቶ ራቆት አየ፣ የእሷን ራቆት ቪዲዮ አየ፣ ምን ያደርግልሃል?
ስትጣላ ለቀክ። ምን ጥቅም አለ? ምን አገኘ? ምን ጥቅም አገኘ? እስኪ እውነት እኔ በጣም ነገረመኝ ማለት ነው። ምንድን ነው የሚያገኘው ያ ወንዱ? ሴቶችን ለምንድን ነው ስትጀነጅኑ ስታፈቅሩ? እሺ ብዙ የማውቁ ሴቶች ሊኖሩ ይችላል። እኔ በበኩሌ እንኳን አውዙ ቢላ ምን ልበል፣ በጣም ይዘገንናል እውነት ማለት ነው። ምን ፈልጋችሁ ነው? እሺ ምን ለምን ላክልኝ? አላህን ፍሩ። ከፈለካት የአላህን ሰላምታ ሰላም ተባባሉ እንጂ ፎቶ ምናምን አትበል። ወንዶች ሆይ አላህን ፍሩ። ራቆት ፎቶዎችን ላክልኝ የምትሉ አላህን ፍሩ። ቪዲዮ ሰርተሽ ገላሽን ቪዲዮ አርግተሽ ላክልኝ የምትሉ አላህን ፍሩ። እንደው ዛሬ እንደፈለክ ብትሆን ነገ እኮ መልቂያማ ትጠየቃለህ። በአላህ ዘንድ እኮ የእጅን ታገኛለህ። ያኔ ምን አለ ያን ጥፋት ባልሰራ ብለህ ትቆጣለህ። ምን አለ ያን ጥፋት ባልሰራ ብለህ ትቆጫለህ ማለት ነው። እና እባካችሁ አላህን መፍራት አለባችሁ። ፎቶሽን ላክልኝ እንዳትል ምን ያደርግልሃል? አሁን እሷ ላካች ፎቶ፣ ራቆት ፎቶ፣ ራቆት ቪዲዮ ምን ይጠቅመሃል? ምን ያደርግሃል? ምን ያደርግሃል? እስኪ ንገሩኝ። ምንም አያደርግም እኮ አየ ብትለቅሳ ሰው ያያል እንጂ አየ እንጂ ምንም አያደርግም እኮ። የእጅን ማገኛትና ምንም ይሁን ምን ቅጣትን መቀጣት የምትችለው በአላህ ዘንድ ብቻ ነው። የእጅህን ታገኛለህ። ያኔ የእጅህን ታገኛለህ። እውነት በዚች ምድር ምንም ጥቅም የለህም። ቪዲዮ ታያለህ፣ ፎቶ ታያለህ፣ ራቆቷ ነው ምን ነው አየ፣ ምንም አታደርግም። ምን ይጠቅማል? ምንም አይጠቅምም። ደግሞ ጥቅም ከጥቅም ገና ውጪ ነው የሚያደርግ። ነገ የውመል ቂያማ፣ ነገ በአኼራ የእጅህን ታገኛለህ። ቅጣት እዛ ይጠብቅብሃል። ከጥቅም ውጪ እንጂ ምንም ጥቅም አያስገኝም። ለዛ ሴቶችን ካፈቀርክ አፍቅር፣ በስነ ስርዓቱ አውራት እንጂ ራቆት ፎቶ ራቆት ቪዲዮ ላክልኝ እንዳትል። አንተ ባትላት እኮ እሷ አትልክም ነበር። ፍቅረኛዬ ነው ፍቅረኛዬ ነው ተባብላችሁ እሺ እያወራችሁ ለነገ ትዳር እኔ ባልሽ አይደለም እንዴ? ነገ አንድ ላይ አይደለም እንኖረው? እኔ ባልሽ አይደለም? ሁለ ነገር እኮ ነሽ፣ ለምን አትልክልኝ ምናምን ትላላችሁ እኮ ስላላችሁ ነው የሚልኩት ልጆቹ። እነዚህ ሴቶች እኮ በግድ አይ ራቆት ፎቶ ሊላክልህ እባክህ ትላለች አትልም። ራቆት ፎቶ ሊላክልህ ትላለች አትልም። አንተ ባትላት ላክልኝ ባትላት አትልም ነበር። እሷ አትልም። ላክልኝ ስላልካት ነው እሷ የምትልክልህ አይደል? ላክልኝ እንዳትል ምንም አይጠቅምህም። እባክህ ከጥቅም ውጪ ነው የሚያደርግህ። በአዱንያም በአኼራ ምንም ጥቅም የለም። ከጥቅም ውጪ ነክ። ራቆት ፎቶዋን ላክልኝ የምትለው እሱንም ደግሞ የላከችው ቢያንስ በምስጢር አላስቀመጥክም። ብትጣላም እንኳን የሰው ምስጢር ማውጣት በጣም ከባድ ነው በአላህ ዘንድ እውነት ትጠየቃለህ። ምስጢር እሷ ለአንተ ብላ ነው ላከችው አይደለም እንዴ? እሷም የእጇን ትቀጣለች አላህ ዘንድ። አላህ ነው የሚያውቀው የሁሉንም፣ ማንም አያውቅም እኮ። ግን አንተ ምስጢሯን መያዝ አለብህ ወይ ካየ ማጥፋት አለብህ እንጂ እንዴት ትለቃለህ? ገና ሌላ ህዝብ ሊያይ እንዴት ትለቃለህ? ራቆቶና ምን ያደርግሃል? እውነት በጣም ነው ያዘንኩት። እውነት በጣም ነው ያስጠላኝ። መኖሬ ራሱ ነው ያስጠላኝ። ምን ፋይዳ አለ? እቺ ዱንያ እኮ ነገ ትተናት እንሄዳለን። ማንም እኮ እዚህ ምድር ላይ አይኖርም ሁል ጊዜ እኮ ቀናችን ጠበቅን ሁላችንም። ነገ ከነገ ወዲያ መቼም ሞት ከኛ ጋር እንዳለች እናስታውስ ባካችሁ። ሴቶችም ላክልኝ ራቆት ፎቶ የሚልሽ ወንድ እውነተኛ ለነገ ትዳር አይሆንልሽም። ሲጀመር በዚህ አውቀሽ በዚች ቁሚ። ካፈቀርሽ ፎቶ ላክልኝ፣ ራቆትሽን ቪዲዮ አርግተሽ ላክልኝ የሚልሽ ወንድ አንዴ ካለሽ ማቆም አለብሽ። በቃ ይህ ወንድ ጭራሽ አይሆንልሽም። ፎቶ ራቆት ላክልኝ ወይ ስንገስ ብር ላክልኝ ወይ ስንገስ ልክ እንዳፈቀርሽ ይሄንን የሚጠይቅሽ ወንድ በአጭሩ ወደ ረዥም መንገድ ሳትሄጂ በአጭሩ አቁሚ። አይ ይቅርታ ወንድሜ ይመች፣ የፈለካትን ሄደ ማፍቀር ትችላለህ። እኔ ካሁን በኋላ አልፈልግም ብለሽ አቁሚ። ምንም እኮ አይጠቅምሽም። ራቆት ፎቶሽን ላክልኝ ያለ ወንድ በአጭሩ አቁሚ እንጂ ወደ ረዥም ወደ ፍቅር ውስጥም ሳትገቢ በአጭሩ አቁሚው። ምንም አይጠቅምሽም። ይሄ ለነገ ለትዳርም አይሆንልሽም። የፈለገውን ከጨረሰ ወይ ብርሽ ከጨረሰ ራቆት ፎቶሽን ከወሰደ በኋላ ብርሽ ጨርሶ ይሄን ለቃሉ ብር ካላክሽ ወይስ ብሬን ክፈይ ካላክሽ መልስ ካልሽ ይሄን ቪዲዮ ለቃለሁ ብሎ ያስፈራራሻላ። ይኸው እንደዚህ ይለቀቃል በየቦታ አየሽ። እባካችሁ እናንተም ያሰማችሁ የሆነ ምክር የሆነ ቢጤ ነገር ምክር ቢጤ ነገር አንድ ነገር ስታገኙ ሚዲያ የምትከታተሉ ሰዎች ለሌላ በዋትስአፕ በኢሞ እንደዛ ሌላ ብዙዎቹ የማይከታተሉ እኮ አሉ። ለእነሱ share አድርጉ እንዲደርስ። ምናልባት ሰምቶ ሊመለሱ ይችላል። ምናልባት የተወሰነች ምክር ሰምቶ ሊመለሱ ካሉበት ሊቀየሩ ካሉበት ሊወጡ ይችላል። ለዛ share አድርጉ የምትከታተሉ ማለት ነው። በሚዲያውን እኛ ብዙ ምክሮችን እየሰማን ብዙ ትምህርቶችን እየወሰድን ነው አይደል? እንደኛ ምንም ነገር ሚዲያ የማይወጣ አለ፣ ቪዲዮችን የማያይ አለ። ብቻ እንትን ኢሞና ዋትስአፕ፣ ቴሌግራም ምናምን ሰውን ማውራት ብቻ እንደዚህ ነው የሚያውቁት ብዙዎቹ አሉ። ለነዛ እንዲደርስ share share ማድረግ አለባችሁ፣ ያገኛችሁትን ነገር ጠቃሚ የሆነ ነገር ማለት ነው። እውነት በጣም ነው ያዘንኩት። እውነት በጣም ነው ያዘንኩት። በጣም አዘንኩ። ጭንቅላቴ አመመኝ ዛሬ እውነት። እቺ ልጅ ስታዋት ሄዋ ትመስላለች። ስታዋት ምንም አታውቅ። ምናልባት እኮ ያ ያፈቀረችው ወንዱ ላክልኝ ብሏት ነው፣ እሱ ስላላት ነው ይሄን የምትልከው። ይሄን ራቆቷን ይው ያስፈራል ለማየት እራሱ። እውነት ምን እንደሚል አላውቅም። በጣም ነው ተናደድኩ። በየዋትስአፕ እኮ በየ group ኡ share እየተደረገ ነው። ራቆቷን ሰው አይቶ ምን ላርግ ምን ያደርግሽ? Share የምታረጉ እራሱ እራሳችሁን ጠብቁ። በያላችሁ በሴቶችም እራሳችሁን ጠብቁ። ስደት ያወጣችሁ አላማ አላችሁ። አላማችሁን ሰርታችሁ አገር ግቡ። ለእናንተ ያለ ትዳርም የትም አይሄድም፣ በአላህ ዘንድ ነው፣ ይጠብቃችኋል። መቼም ቢሆን ራቆት ፎቶ ስለላክሽ አያገባሽም። ራቆት ፎቶ ቪዲዮ ስለላክሽ አያገባሽም። የአንቺ ርስቅ በአላህ እጅ ነው ያለ። አላማ አለ። ስደት ስንወጣ አላማችን ጨርሰን ወደ ሀገር እንግባ። ፍቅር የሚባል ነገር የራሱ በስደት በስልክ ፍቅር ሸይጣን ነው እንጂ ፍቅር አይደለም የራሱ ማለት ነው። ተጠንቀቁ። ፎቶ ምናምን ራቆት ፎቶ ምናምን ላክልኝ የሚልሽን ወንድ በአጭሩ አቆሚ፣ ወደ ረዥም መንገድ ሳትሄጂ። ወንዶችም ሆይ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ወላሂ ነገ ትጠየቃለህ። ራቆት ፎቶሽን ላክልኝ ብለህ ከላከች በኋላ የፈለግከውን ከጨረስክ በኋላ አንተ በሚዲያ share የምታደርገው ወደ ሌላ በዋትስአፕ ወደ ሌላ share የምታደርገው ለሌላ ሰው share የምታደርገው ምንም አይጠቅምህም። ለአንተም አይጠቅምም፣ ላየ ሰውም አይጠቅምም። ከጥቅም ውጪ ነው። ለዛ አላህን ፍሩ፣ በያላችሁበት ፈጣሪን ፍሩ። በየእምነታችሁ የፈጠራችሁን ፈጣሪን ፍሩ። ይህን አይነት ተግባር የሚሰሩ በጣም ነው ዘገነነኝ። እኔ ዛሬ በጣም ነው ዘገነነኝ። እውነት ዘገኛኝ የሆነ ቪዲዮ ነው። በዋትስአፕ አየው፣ በፌስቡክ አየው። ወይኔ ምንድን ነው ይሄ? ምኑን ነው ምኑ ጥቅም ሆኖ ነው share የሚደረገው? በያላችሁበት ፈጣሪ ይጠብቃችሁ ከእንደዚህ አይነት መጥፎ ነገር። እራሳችሁን ተጠበቁ፣ ደግሞ እራሳችሁን ጠብቁ ከፈጣሪ በታች ማለት ነው።